አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የሼክስፒር ትርጉም ተውኔት የሆነው ሐምሌት ቲያትር በኢትዮጵያ ተተርጉሞ ለመጀመሪያ ጊዜ ሲታይ አንድ ነገር ተፈጠረ። የተፈጠረው ነገር ብዙዎችን አስገረመ። በሐምሌት ቲያትር ላይ ንጉሡ መድረክ ላይ ሲሞት ይታያል። ሆኖም ግን ይህ ቲያትር በንጉሡ ዘመን መድረክ ላይ እንዲቀርብ ሲወሰን አንድ ትዕዛዝ ተሰጠ። የተሰጠውም ትዕዛዝ እጅጉን አስገራሚ ነበር። ንጉሡ መድረክ ላይ መሞት የለበትም ተባለ። የቲያትሩ አዘጋጆች ጥያቄ አቀረቡ። ይህን ቲያትር እኛ ልጻፍነው ከእንግሊዝ ሀገር ያውም ሼክስፒርን ከመሰለ ደራሲ የተረጎምነው ነው። ደግሞም ይህን ቲያትር በመጽሐፍ ያነበቡ ንጉሡ መድረክ ላይ እንደሚገደል ነው የሚያውቁት። ስለዚህ አሉ ንጉሡ የት ይገደል ብለው ጥያቄ አቀረቡ። ሐምሌት ቲያትር እንዲታይ ፈቃድ የሰጡት ግን ንጉሡን መድረክ ላይ በምንም ተአምር ሲገድለው እንዳይታይ፣ በንጉሥ አገር ንጉሥ አይሞትም ብለው ቀጭን ትዕዛዝ ሰጧቸው። አዘጋጆቹ መከሩበት፣ ዘከሩበት፣ ወሰኑበት። በኋላም ከፈቃድ ሰጪው አካል ጋር ተነጋገሩ። ንጉሡን መድረኩ ላይ አንገድለውም አሏቸው። ደስ አላቸው። ታዲያ የት ልትገድሉ ታሰባችሁ ብለው ጠየቋቸው። ከመጋረጃው ጀርባ ጥቅልል እናደርገዋለን አሏቸው። ፈቀዱላቸው። እንደተባለውም ሐምሌት የሚባለው የሼክስፒር ትርጉም ተውኔት ለመጀመሪያ ጊዜ በኢትዮጵያ ሲታይ አዳራሹ ገጠም አለ። ተመልካቹ ያንን ድንቅ ተውኔት ይኮመኩም ጀመር። በመጨረሻ ንጉሡ የሚገደልበት ቦታ ላይ ተደረሰ። ብዙዎች ተንቆራጠጡ። ንጉሡን ሊገድለው ነው ብለው ጠበቁ። ንጉሡ ግን ቀስ ብሎ እያዘገመ ከመጋረጃው ጀርባ እየተባረረ እንዲገባ ተደረገ። የቲያትር ተመልካቹ ግራ ተጋባ። ሐምሌት እንደዚህ ነው እንዴ ቲያትሩ ብሎ ጠየቀ። መልስ የሰጠው ግን አልነበረም። ለምን ቢባል እንዴት ንጉሥ በንጉሥ ሀገር ይሞታል ተብሎ የሼክስፒር ትርጉም የሆነው ሐምሌት ላይ ንጉሡ ሳይገደል እንዲባረር ተደረገ። አስገራሚው ነገር ግን ይህ አይደለም። የዚህ ቲያትር ታሪክ ለጃንሆይ ተነገራቸው። ያነበብነው እንደዚያ ነው እንዴ ብለው ጠየቋቸው። አጎብዳጆቹ ግን መልስ ሰጡ። ያነበብነው እንደዛ አይደለም። ጃንሆይ እንዴት ንጉሥ በንጉሥ አገር ይገደላል ብለን ነው አሏቸው። ጃንሆይ ተቆጡ። የሼክስፒርን ሥራ እንግሊዝ አገር እያለን ደጋግመን አይተነዋል፣ ወደነዋል። ከእውነታው ባፈነገጠ መልኩ በመታየቱ አግባብ አይደለም። አሁን ዳግመኛ እንደነበረ ሆኖ እንዲታይ ይሁን ብለው ፈቀዱ። አዘጋጆቹ ግን ከዚህ በኋላ ይህን ቲያትር ደግመን አናሳይም ብለው ወሰኑ። ውድ የአዲስ 1879 አድማጮች፣ ለመወደድ እኔ ብቻ ነኝ ያለሁት ለማለት የምናደርገው ነገር አንዳንዴ ትዝብት ላይ ይጥለናል። አንዳንዶች አድርጉ ያልተባሉትን አድርገው አለቃቸው ሁሉ ሲቆጣቸው ተመልክተናል። ለመወደድ ተብሎ ወዳጅን ማራቅ፣ የማይደረግን ነገር ማድረግ ኋላ ላይ ትዝብት ላይ የሚጥል ነውና ሁሌም ነገሮችን ስናደርግ በራሳችን ውሳኔ ብቻ ይሁን። ይህንንማ መቻጣ ነው። ሁሌም ነገሮችን ባስተውሎት በእርጋታ እያደረግን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን በእጅጉ ደስ ብሎናል። አዎ፣ ተምረን አውቀን ፊደል ቆጥረን ትልቅ ቦታ ደርሰን የቤተሰብ ኃላፊ ሆነን አጎብዳጅ ሆነን ስንገኝ ትልቅ የሞራል ውድቀት እንደሚያመጣ ልንገነዘብ ይገባል። ዛሬ ላይ የምናየው ይህንን ነው። ተምረው አውቀው የሚያጎበድዱ፣ የሚያሸረግዱ፣ ኃላፊው ሳያለቅስ እናልቅስ የሚሉ አስመሳዮች፣ ኃላፊው ሳይስቅ እነሱ ስቀው የሚጨርሱ አስመሳዮች ብዙ ናቸው። በዙሪያችን ያሉትን ብንጠቅስ ራሱ ብዙ ናቸው። ስለዚህ ለቆምንበት ዓላማ የታመንን እንሁን። በሥራችን ብቻ የምንተማመን እንሁን። በእውቀታችን ብቻ የምንኮራ እንሁን። አጎብድደን አሸርግደን የምናገኘው ነገር ነገ ትርፉ ጸጸት ነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።